ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በቪላ ፓርክ የተደረገውን ጨዋታ እንመልከት። 0-0 በሆነ ውጤት ጨዋታው ተጠናቋል። ሁለቱም ቡድኖች አንዳንድ ነጥብ ያገኙበት ጨዋታ ነበረ። እናንሳው። ዩናይትድ ካለበት ወቅታዊ አቋም አንጻር በቪላ ይሸነፋል የሚሉ ግምቶች ነበሩ። ነገር ግን ጨዋታው 0-0 የተጠናቀቀው ውጤቱ ለኤሪክ ቴንሃግ ምን ማለት ይሆን የሚለው እናንሳ።
የሚቀይረው ነገር አለ ብለሽ ታስቢያለሽ? የትላንትናው ጨዋታ በቪላ ፓርክ አንድ ነጥብ ማግኘት፣ በቀደም ከፖርቶ ጨዋታ በኋላ ያልኩትን ነገር ነው የምደግመው። በተናጠል ያንን ውጤት ብቻ ወስደሽ ካየሽው፣ የፖርቶን ጨዋታ ብቻ ውጤት፣ ዩናይትድ ለምሳሌ በደህና ሁኔታ ላይ ያለ ፖርቶ ሜዳ ላይ ሄዶ አቻ ቢለያይ መጥፎ ውጤት ነው አይባልም። ወደ ቪላ ጨዋታ ሄዶ አቻ መለያየት፣ በተለይ ቪላ ባየርንን ካሸነፈ ከ3 ቀን በኋላ እና ባለፈው የውድድር ዘመን ከ1 እስከ 3 ያሉት ቡድኖች ሄደው አላሸነፉም ወደ ቪላ ፓርክ። አርሰናል ተሸንፏል፣ ሲቲ ተሸንፏል፣ ሊቨርፑል አቻ ወጥቷል። ከ1 እስከ 3 ያሉት አላሸነፉም። 1ና 2 ላይ የጨረሱት ቡድኖች ደግሞ ተሸንፈዋል። ስለዚህ ወደ ቪላ ፓርክ ሄዶ አቻ መውጣትም ይሄንኑ ውጤት ብቻ በተናጠል in isolation ካየነው ውድቀት አይደለም ወይም መጥፎ። ሁለቱም ያለፉት ጨዋታዎች ውጤት በቀደም ያልኩት ነገር ነው። In isolation ለብቻ ውጤቱን ወደ ፖርቶ ሜዳ ሄዶ፣ ምክንያቱም ለማንም ቀላል ሆኖ አያውቅም ወደ ፖርቶ ሄዶ መጫወት። አሁን ቪላ ላይ ሄዶ መጫወት ለማንም ቀላል አይደለም። ጠቅላላው ትልቁ ነገር ምን ማለት ነው የሚለው ነው እንጂ የሚያነጋግረን፣ in isolation ይህንኑ ጨዋታ ብቻ፣ ይህንኑ ውጤት ብቻ፣ ይህንኑ performance ብቻ ወስደን ካየነው ከጨዋታው አስቀድሞ የዩናይትድ ደጋፊዎች ዩናይትድ ዛሬ አይሸነፍም፣ አቻ ነው የሚወጣው ብታያቸው ካሉበት ወቅታዊ ሁኔታ አንጻር የሚጠሉት ውጤት አይሆንም። አሁን ቪላን ሄጄ ያሸንፋሉ ብሎ መተማመን አይችልም። ዩናይትድ 14ተኛ ነው ከትላንትናው ጨዋታ በኋላ። So ዩናይትድ ባጁ ስሙ ምናምን ካልሆነ በስተቀር አሁን ባለው performance ቪላ ሜዳ ላይ ሄዶ ማሸነፍ given አይደለም። ሄዶ ማሸነፍ የሚጠበቅበት አይደለም። ስጋቱ እንዲያውም እኮ አንዳንዶቹ ደጋፊዎች በቃ embarrassed እንዳንሆን፣ የዛሬው ጨዋታ አሰቃቂ ሽንፈት እንዳይመጣ የሚል ፍርሃት ነው የነበረው። እና ምንም ያደርግላቸው ይመስልሻል አሰልጣኙ? በቃ ጫፍ ላይ ያሉ መስሎ ነበር አይደለም ሰሞኑን፣ በተለይ ከቶተንሃም ጨዋታ በኋላ ሰኞ ዕለት የሚሰናበቱ ነበር የመሰለን። በተለይ ያ ጨዋታ ከትዌንቴ ጨዋታ በኋላ፣ ሌላ መጥፎ performance ከታየበት ጨዋታ በኋላም፣ ከዛ አስቀድሞ ከክሪስታል ፓላስም ጋር ተጫውተው አላሸነፉም እና በቃ ቆይታቸው የሚያበቃ መስሎ ነበር። ከዛ ሁለት ጨዋታ ደግሞ ተባለ። ቀጣዮቹ ሁለት ጨዋታዎችን ደግሞ ሁለቱንም አልተሸነፉም፣ ግን ሁለቱንም አላሸነፉም። ምን ማለት የሚሆን ይመስልሻል? ለሳቸው የሚለውጠው ነገር አለ ወይ?
የትናንትናው ጨዋታ ሳይሆን የዚህ season ውጤት የሚወስነው የሚለውጠው ነገር ያለ ይመስለኛል። እኔ አሁን ያ ሁለት ጨዋታ የተባለው፣ እኔ ሁለት ጨዋታ የተባለው international break ስላለ ይመስለኛል አይደል? መሀል ላይ አሰልጣኙን ለማሰናበት ጥሩ ጊዜ፣ ጥሩ ባይሆንም ብቻ የተሻለው ጊዜ ሊሆን ይችላል የሚል ግምቶች ስላሉ ይመስለኛል international break የተጠበቀው። ስለዚህ ዩናይትድ አምና ወደ ቪላ ፓርክ ሄዶ በኦልትራፎርድም ከአስቶን ቪላ 6 ነጥቦችን ወስዷል እና ቪላን ማሸነፍ የማይቻል አልነበረም። Even ለዩናይትድ አምና እንግዲህ አምናም በጣም worst ማንቸስተር ዩናይትድ ነበርና አሸንፏል። ስለዚህ በእርግጥ ከቪላ አንድ ነጥብ መውሰድ መጥፎ አይደለም፣ ግን ዩናይትድ ያለበትን season የሚገልጽ ይመስለኛል። Define የሚያደርገው አቻም እንደ ጥሩ ነገር እየተቆጠረላቸው አይደለም፣ ወይም አሰልጣኙ አቻ ቢወጡ normal የነበሩት ጨዋታዎች እንዲያሸንፉ ግዴታ ውስጥ የገቡ ይመስላል እና የእሳቸው ባህሪ ትናንትና ከቫን ኒስተልሮይ ጋር የነበረው ክርክር የሚመስል ንግግር፣ ከዛ ውጭ ግን እሳቸው የነበራቸው ስሜትም እኔ ኤሪክ ቴንሃግ እንደዛ ሲሆን አይቼ አላውቅም። ስለዚህ ያወቁት ይመስለኛል። እኔ በደንብ የሚለውጠው ነገር የቪላ ጨዋታ ብቻውን ሳይሆን ግን እስካሁን ማሸነፍ አለመቻላቸው የተጠበቀውን ያህል የሚለውጠው ነገር ያለው ይመስለኛል።
ኢኒዮስ ሊያሰናብታቸው ይችላል።
ይችላል። ምን ምርጫ አለው? አሁን እሳቸውን ከማሰናበት ውጪ ወይ ቡድኑ አልተሻሻለም፣ ዩናይትድ በዛ ደረጃ ላይ ረጅም ጊዜ መቆየት አይችልም። ምርጫ የለውም አይደል? እሳቸውን ከማሰናበት ውጪ ቢያንስ በአሰልጣኝ መቀየር የሚመጡ የጨዋታ ተከታታይ ማሸነፎች ብዙ ጊዜ እንመለከታለን። እሱን ማግኘት እንኳን ጥሩ ነገር ነው ብዬ ነው የማስበው።
አዎ፣ በኢኒዮስ በኩል የጠራ ሁኔታ ያለ እየመሰለን አይደለም። አሁን በዚህ ሳምንት ቢቢሲ አነጋግሯቸው ነበር ሰር ጂም ራትክሊፍ። የኔ ውሳኔ አይደለም፣ እወደዋለሁ ሰውዬው፣ I like Eric ብሎ ነው የመለሱት። ግን የአሰልጣኙን መቆየት ወይ መሰናበት በተመለከተ የምወስነው እኔ አይደለሁም ብለው የበለጠ የቴክኒካዊ ኃላፊነቶች ያሉባቸው ሰዎች ድርሻ እንደሆነ፣ የ CEO ኦማር ቤራዳ፣ የ technical ዳይሬክተሩ ጄሰን ዊልኮክስ ወይም የስፖርት ዳይሬክተሩ ዳን አሽወርዝ ስራ እንደሆነ አይነት አስተያየት ሰጥተዋል። እሳቸው ናቸው እንግዲህ 27.1% አንድ ሶስት አንድ አራተኛ የሚሆነውን የማንቸስተር ዩናይትድ part ownership እና የእግር ኳሳዊ ጉዳዮች ላይ የመወሰን ስልጣን የያዙት። ግን የእኔ ስራ አይደለም ይሄ። አሁን በኢኒዮስ በኩል ምን አይነት አቋም እንዳለ ምንም ምልክት የለም። አሁን በሌሎቹ ሀገራት ትላንት ለምሳሌ በጣም ቆንጆ ጨዋታ ነበር ጀርመን ውስጥ፣ ፍራንክፉርትና ባየር ሙኒክ 3-3 ነው ያለቀው። የመጨረሻው ደቂቃ ላይ ኦማር ማርሙሽ ጎል አስቆጥሮ በጣም ግሩም ጨዋታ ነበር። ከጨዋታው በኋላ ለምሳሌ ቪንሰንት ኮምፓኒ ብቻ አይደለም የሚናገር፣ ማክስ ኤበርልም ይናገራሉ። በሌሎች ሀገራት የክለቦችን ወቅታዊ ሁኔታ በተመለከተ ከእያንዳንዱ ጨዋታ በኋላ እኮ ከእያንዳንዱ ጨዋታ በኋላ አሰልጣኙ ብቻ አይደለም የክለቡ ፊት ወይም PR፣ ሌሎች ሰዎች አሉ። ስለዚህ ለምሳሌ ዳን አሽዎርዝ ቢጠየቁ ከትላንትናው ጨዋታ ወይ ከፖርቶ ጨዋታ በኋላ የሆነም ፍንጭ እናገኝ ነበር። እንግሊዝ ውስጥ እንዲህ አይነት ባህል የለም። ሲፈልጉ ብቻ ልዩ ቃለ ምልልሶች ይሰጣሉ እንጂ ወይ ለምሳሌ የቻምፒየንስ ሊግ ወይ የዩሮፓ ሊግ የምድብ ድልድል ይፋ ሲሆን ሞንቴ ካርሎ፣ ኒዮን ላይ ያኔ flash interview ይሰጣሉ። አይታወቅም። አሁን ኢኒዮስ ስለ ኤሪክ ቴንሃግ እያሰበ ያለውን ነገር ማንም ሰው፣ አሁን አንቺ ምትይው logically እንዲህ አይነት የውድድር ዘመን ጅማሬ ካደረገ በኋላ ማንቸስተር ዩናይትድ አሰልጣኙን ያው ማሰናበት አለበት፣ ምርጫ የለውም ነው አይደለም። ግን ደግሞ እሳቸው የሚሉት ትላንትናም ከጨዋታው በኋላም ረጅም የ long term project፣ የረጅም ጊዜ ፕሮጀክት እንደሆነ ስለሚታወቅ በየቀኑ ነው የምነጋገረው ከነሱ ጋር፣ we are on the same page, on one page ነው ያሉት። በአንድ አቋም ላይ ነው ያለነው፣ አንድ አይነት አቋም ላይ ነው ያለነው። ስለዚህ እኔ እስከማውቀው የተለወጠ ነገር የለም። ማንን የምታምኚው? ምክንያቱም ኢኒዮስ መልስ ስለ ጉዳዩ ምንም ማብራሪያ የሚሰጥበት ፍንጭ እስከሌለ ድረስ ያሰናብታል ብሎ መናገር አይቻልም። ደግሞ ረጅም ጊዜ ወስደው ነው አሰልጣኙን ለማቆየት የወሰኑት። ረጅም ጊዜ፣ 2 ሳምንት፣ ሊያውም የመጡበትን የ Christmas ዋዜማ ጊዜ ነው የመጡት። ያንን ግማሽ season ትተን ከኤፍኤ ካፕ ፍጻሜ በኋላ ያለውን ጊዜ ብቻ ብንወስድ ቢያንስ 2 ሳምንት የ season review ለመስራት፣ አማራጮቻቸውን ለማየት፣ እሳቸውን የማቆየትን ጥቅምና ጉዳት ለማመዛዘን የ2 ሳምንት ጊዜ ነበር። ከዛ 2 ሳምንት በሙሉ አሰብሽበት፣ መጨረሻ ላይ ሌሎቹንም አሰልጣኞች interview ያደረግሽ፣ የሚሆነው ካሉት አማራጮች እሳቸውን ይዞ መቆየት ነው ብሎ ወሰነ ዩናይትድ። ከዛ በሌላ 200 ሚሊዮን ፓውንድ በዝውውር support አደረጋቸው። ቶማስ ቱኸል ቢሆኑ፣ ቶማስ ቱኸል አሰልጣኝ ሆኖ ቢሆን ማታያስ ደሊትና ኑሳየር መዝራዊ አይመጡም። Because በእሳቸው ስር ባየር ሙኒክ ውስጥ bench ነበሩ። እነዚህ የኤሪክ ቴንሃግ ዝውውሮች ናቸው። ጆሹዋ ዚርክዜም ቢሆን የባየር ሙኒክ ንብረት ነበር። ሙኒክ መልሶ ሊወስደው ይፈልግ ነበር። ለምሳሌ ቶማስ ቱኸል ቢጠይቁ እንደው በንትን ብናየው ኤሪክ ዳየር እኮ ነው ሄዶ ማታያስ ደሊትን bench ያደረገው። ስለዚህ በማታያስ ደሊት ላይ እምነት አልነበራቸውም አሰልጣኝ ቶማስ ቱኸል። ኤሪክ ቴንሃግ ስለሆኑ ግን በአያክስ ስላሰለጠኗቸው ይሁን ወይ ለእኔ የበለጠ የሚሆነኝ ተከላካይ ነው ብለው ስላመኑ ይሁን የእሳቸው ፍላጎት ያለባቸው ዝውውሮች ናቸው እነዚህ። ስለዚህ እነዚህን ተጫዋቾች ካዘዋወረ፣ ካስፈረመ በኋላ ና እነዚህ ተጫዋቾች ገና በደንብ መጫወት ከመጀመራቸው በፊት በ7 ሳምንት ማሰናበት logical፣ በ7፣ በ6፣ በ5 ጨዋታ ማሰናበት logical ነው ወይ የሚል ሀሳብ ማንሳታቸው አይቀርም። ምክንያቱም በ7 ጨዋታ ኤሪክ ቴንሃግን ማሰናበት የኢኒዮስም ውድቀት ነው። ይህንን 200 ሚሊዮን ፓውንድ ለሌላኛው አሰልጣኝ ሊሆን ይችል የነበረ ተጫዋች ማምጣት ይቻል ነበር። እሳቸው አንደኛው ድርድር የነበረው እንዲያውም okay እንደ ድሮ power አይኖረኝም፣ ግን የዝውውር ጉዳዮችን በተመለከተ የ veto ጉዳይ ከሌለኝ መቀጠሉ ትርጉም የለውም ነበር ብለዋል። እሳቸውን በጣም emotional ነበር በኢቢዛ የነበረን ጉዳይ፣ እሳቸውን ትቀጥላለህ ብሎ ለመንገር ወደ ኢቢዛ ነበር የዩናይትድ ሰዎች እንደምታውቂው፣ እና ለኢኒዮስም ውድቀት ነው አሰልጣኝ ኤሪክ ቴንሃግን ማሰናበት፣ ምክንያቱም ይሄንን ከኤፍኤ ካፕ ፍጻሜ በኋላ ሊያደርጉት ይችሉ ስለነበር እና ቀላል አልመሰለኝም ነገሩ። አሁን በኢኒዮስ በኩል ያለውንም አቋም በትክክል አናውቅም። ምክንያቱም የእንግሊዝ ክለቦች የሚዲያ culture እንደ ሌሎች የአውሮፓ ሀገራት ስላልሆነ፣ ምሳሌ በቃ ወጥቶ እኮ ለምሳሌ ዳን አሽዎርዝ ሊሆኑ ይችላሉ ወይም አንደኛው የማንቸስተር ዩናይትድ ሹመኛ በግልጽ ከእያንዳንዱ ጨዋታ በኋላም ላይሆን ይችላል፣ ግን ቶሎ ቶሎ በሚሰጡ ቃለ ምልልሶች አስቸጋሪ ወቅት እንደሆነ እናውቃለን። ውጤቱ የምንፈልገውን ያህል አይደለም። ዩናይትድ ከ7 ሳምንት በኋላ 14ተኛ መሆን አይገባውም፣ እሱን እናውቃለን። አሰልጣኙም ተጫዋቾቹም ቶሎ ይህንን ውጤት reverse እንዲያደርጉ እንጠብቅባቸዋለን። ግን አሰልጣኙ ላይ ያለን እምነት የጸና ነው።
ምንም ቢሆን የውጭው የሚዲያ ጩኸት የሚያመጣው ለውጥ፣ ትላንት አንድ የወደዱት ጥያቄ ጠየቃቸው press conference ሲሰጡ፣ ኢኒዮስ እንዴት ነው፣ እየደገፉት ነው ወይ? ምክንያቱም ብዙ external noise አለ አላቸው። ከውጭ ብዙ ጩኸት አለ፣ ውስጥስ እንዴት ነው ብሎ ጠየቃቸው። ሳይመን ጋዜጠኛ በስም ጠቅሰው address ሲያደርጉ ሰምቼ አላውቅም። እያንዳንዱን የቴንሃግን press conference፣ ያው የብዙዎቹን አሰልጣኞች press conference በየ3 ቀኑ የሚሰጡ ሰማለሁ። አምልጦኝ አያውቅም almost። ሳይመን በጣም ጥሩ አገላለጽ ነው የተጠቀምከው። External noise፣ ልክ ነህ፣ ከውጭ ያለ ጩኸት፣ ውስጥ ግን we're on one page ሚል መልስ ነው የሰጡት። Okay፣ የምር ከውጭ ያለ ጩኸት ነው ወይስ ዩናይትድም ውስጥ ይሄ ስሜት አለ? ማንም አያውቅም። ምክንያቱም በኢኒዮስ በኩል እየተሰጠ ያለ clarity የለም፣ ምንም signal የለም። ግን የማንቸስተር ዩናይትድ ችግር ብቻ አይደለም ይሄ፣ የእንግሊዝ እግር ኳስ የሚዲያ culture ነው የምለው። ወደ ትላንቱ ጨዋታ ግን እንመለስ። ለአሰልጣኙ ምን ማለት ነው የሚለው ለእኔ ምሳ እንዳልሹ የጠራ አልመሰለኝም። በቃ ኢኒዮስ አሁን የሚቀጥለው ቀን ላይ ያሰናብታቸዋል ብሎ ለመወሰን ቀላል አልመሰለኝም። ለኢኒዮስም የውድቀት ስለሆነ አሰልጣኙን ከ6 ሳምንት በኋላ፣ ከ7 ሳምንት በኋላ ማሰናበት ውጤቱ የሚያስባርር ነው ወይ? Of course ውጤቱ የሚያስባርር ነው። ያለፈው season ም ውጤት በ34 ዓመት ውስጥ የማንቸስተር ዩናይትድ ያለፈውን ዓመት ሪከርድ እኮ አሻሻሉ። ትላንትና በዩናይትድ ታሪክ መጥፎ የፕሪሚየር ሊግ አጀማመር የነበረው ራሳቸው የያዙት ሪከርድ ነበር ባለፈው season። ትላንትና አቻ ከወጡ በኋላ ያንንም ሪከርድ አሻሻሉት። በዩናይትድ ታሪክ የከፋው አጀማመር በሰባት ጨዋታ አምስት ጎል ነው ያስቆጠሩት። እሳቸው አሁን ግማሽ ሙሉ ነው ግማሽ ጎዶሎ የሚሉት አለ አይደለም፣ እነሱ ብርጭቆ half full half empty፣ እሳቸው half full፣ ምክንያቱም ይሄ በሰባት ጨዋታ አራተኛ clean sheet ኣችን ነው። Okay፣ ስለዚህ ከኋላ ጥሩ እየሆንን ነው ማለት ነው። ጎል እያስቆጠርን አይደለም፣ ግን ጠበቅ እያደረግን ነው። ከዚህ በኋላ ደግሞ ጎል ማስቆጠር የሚችሉ ተጫዋቾች አሉን። ሆይሉንድ የኛ ዋና ጎል አስቆጣሪ አሁን የተመለሰው፣ ብሩኖ ጎል ማስቆጠር ይችላል፣ ራሽፎርድ ጎል ማስቆጠር ይችላል፣ ጋርናቾ ጎል ማስቆጠር ይችላል ብለው እሳቸው ነገሩን በዛ አይን ያዩት። ግን ከዛ የተለየም ነገር ምን እንዲሉ እንጠብቃ? ስራቸውን እና ራሳቸውን ነው defend ማድረግ ያለባቸው አሰልጣኙ ከጨዋታው በኋላ። እንደ ጨዋታ ግን እንደ ገለልተኛ ተመልካች ሆኖ ለሚያይ ሰው ግን በጣም አሰልቺ ጨዋታ ነበር በእኔ አይን። ግን የኔ አይን ብቻ ነው ወይስ xG እንደዛ ይላል? የተፈጠሩትን የጎል እድሎች ጥራት በማየት በ2 ዓመት ውስጥ አነስተኛው xG ከአንድ በታች ነው የሁለቱ ቡድኖች ድምር xG በትላንትናው ጨዋታ። በጣም አሰልቺ ጨዋታ ነው የነበረው በዚህ ሳምንት ያለምንም ጥርጥር። የኤቨርተን የኒውካስል ጨዋታ አሰልቺ ነበር፣ ግን የኤቨርተን የኒውካስል ጨዋታ incident ነበር። ፍጹም ቅጣት ምት ነበረ። የፍጹም ቅጣት ምቱን የመታው ተጫዋች የቀድሞ የኤቨርተን ተጫዋች ነው። የፍጹም ቅጣት ምቱ ከተሳተ በኋላ የነበረው ስሜት አለ። የሆኑ incident ኦች ነበሩት። ያ ጨዋታ አሰልቺ ጨዋታ ነው የቅዳሜው የኤቨርተንና የኒውካስል ጨዋታ። ግን ይሄ ደግሞ በለጠው እሁድ ዕለት እንደ ጨዋታ አሰልቺ ጨዋታ ነው የነበረው፣ low quality ጨዋታ በሁሉም መለኪያ። በዚህ ውድድር ዘመንም ፕሪሚየር ሊጉ ከተጀመረ በኋላ አነስተኛው xG የተመዘገበበት ነው። ቅድም እንዳልኩት ግን በተናጠል ይሄንን ጨዋታ ብቻ ካየነው ወደ ቪላ ፓርክ ሄዶ አቻ መለያየት መጥፎ አይደለም። በቅርብ ባየር ሙኒክን አሸንፏል። ሌላ የተዋጣለት የውድድር ዘመን ጅማሬ ነው ያደረገው። በአርሰናል ነበር የተሸነፈው በዚህ ውድድር ዘመን ብቸኛው ሽንፈቱ። ግን በአርሰናል ቢሸነፍም እዛ ጨዋታ ላይ የአርሰናሉ ግብ ጠባቂ አስደናቂ መሆን ይጠበቅበት ነበር ዳቪድ ራያ። አሰልጣኝ ኤሜሪንና ቡድናቸውን በተመለከተ ብዙ hype አለ። በቅርብ ጊዜ በሚያመጡትም ውጤት ምክንያት የቻምፒየንስ ሊግ ሁለቱንም ጨዋታዎቻቸውን አሸንፈው ነው የጀመሩት። ቅድም እንዳነሳሁት ባለፈው የውድድር ዘመን ከ1 እስከ 3 በጨረሱት ቡድኖች አልተረቱም። ሁለቱን ደግሞ አሸንፈዋል። 91ና 89 ነጥብ ይዘው የጨረሱትን የወቅቱ የእንግሊዝ ሁለቱን ምርጥ ቡድኖች። ይሄ in isolation ከእንደዚህ አይነት ቡድን ጋር ከሜዳ ውጭ ሄዶ አቻ መውጣት ውድቀት አይደለም። ቅድም ግን ምሳ እንዳነሳሹ ነገሩን ምንድነው in the grand scheme of things ይላሉ። በሰፋ ባለው ነገር ግን ካየነው ግን ነጥሎ ይሄን ጨዋታ ማየት ተገቢ አይደለም። ጥቅሉን ማየት ነው የሚያስፈልገው። ምክንያቱም ጥቅሉ የሚነግረን ነገር ማንቸስተር ዩናይትድ ይሄ የውድድር ዘመን ከተጀመረ በኋላ 13 11 ጨዋታ በሁሉም ውድድሮች በሶስት የተለያዩ ውድድሮች አድርጎ ሶስት ብቻ ነው ያሸነፈው። ሶስት ነው ያሸነፈው። ከነዚህ ሶስት ጨዋታዎች አንደኛው ባርንስሌ የሚባለውን ቡድን ያሸነፉበት ነው በሊግ ካፕ። አንደኛውን ፉልሃምን በመጀመሪያው ሳምንት ያሸነፉበት ነው። ሁለተኛ እንደመጣ ተመልሶ የሚወርድ የሚመስለውን ሳውዝሃምፕተንን ያሸነፉበት ነው። እዛም ጨዋታ ላይ በ30 ደቂቃ ውስጥ ከፍተኛ ብልጫ ተወስዶባቸው የፍጹም ቅጣት ምት ግብ ጠባቂያቸው አድኖ ከዛ በኋላ በነበረ ምላሽ ነው ያሸነፉት። ጥቅሉ ይሄ ነው። አምስት ጎል ብቻ ነው ያስቆጠሩት። ሳውዝሃምፕተን ብቻ ነው ከማንቸስተር ዩናይትድ ያነሰ ጎል ያስቆጠረው ይሄ season ከተጀመረ በኋላ። 14ተኛ ናቸው በፕሪሚየር ሊግ። ማንቸስተር ዩናይትድ ነው ይሄ። እኔ ደጋፊዎች እንዴትም accept እንደሚያደርጉት አላቅም ማንቸስተር ዩናይትድ 14ተኛ መሆኑን። በቀደም ግን አንስቼዋለሁ። ለምን የዩናይትድ ደጋፊዎች ተመሳሳይ የለየለት አመጽ ውስጥ ለምን አልገቡም?
በሌሎች ክለቦች የምናየው አይነት ተቃውሞ ለምን የለም? Logic ኡን አንስቻለሁ። እኔ የእኔ የሚመስለኝም የዩሮፓ ሊግ ሁለቱንም ጨዋታዎቻቸውን አድርገው ሁለቱንም ጨዋታዎች አላሸነፉም። ባለፈው በ34 ዓመት መጥፎ ውጤት ነበር። በቻምፒየንስ ሊግ በምድባቸው የመጨረሻውን ስፍራ ይዘው ነበር ያጠናቀቁት። የዚያ የውድድር ዘመን ቅጥያ ነው የሚመስለው። በሁለት መንገድ አየነው ማለት ነው ነገሩ። የቪላውን ጨዋታ ለብቻው ለምሳሌ አርሰናል ወይም ማንቸስተር ሲቲ አሁን ባሉበት ሁኔታ ልክ ዩናይትድ ትላንትና እንደተጫወተው ሄደው በቪላ ፓርክ 0-0 ወጥተው ቢመለሱ ለሲቲና ለአርሰናል ሳይቀር ውድቀት አይደለም። ያንን ጨዋታ ብቻ በተናጥል ካየ ለሊቨርፑል ወደ ቪላ ፓርክ ሄዶ ምናልባት አርቴታ ቡድኑን organize ያደረገበት መንገድ ምናምን እንል ይሆናል ከጨዋታው በኋላ። ቪላ ከባድ ቡድን ስለሆነ አምና ስላሸነፋቸው፣ አርሰናል አሸነፈ እንጂ ያንን game እኮ ከሞላ ጎደል በዩናይትድ መንገድ ነው የተጫወተው። አሸንፏል of course፣ ግን ከሞላ ጎደል ለዛ ነው የተጫወተው። ያንን ከዛ ጨዋታ በኋላ ስላሸነፈ ብቻ ሳይሆን organized ሆነው፣ pragmatic ሆነው፣ የቪላን አደገኛ pressing፣ counter pressing መቋቋም የሚችሉበትን blueprint ይዘው ገብተው ተጫወቱ ምናምን ነበር እንል ነበር። ለዩናይትድ in isolation የማናየው ግን ጥቅሉ በአጠቃላይ ጥሩ ስላልሆነ ነው። ባለፈው የውድድር ዘመን የነበረውም ይሄ አመት ከተጀመረ በኋላ ያለው ነው። አሰልጣኙ ትላንት የተጫዋቾች ምርጫቸውንም የጨዋታ ባህሪ ቅኝታቸውንም ካየን የ survival mode ላይ ለመትረፍ ስራውን ለማቆየት የሚጫወት አሰልጣኝ የመረጠው አይነት የተጫዋቾችም የጨዋታ style ም ምርጫ ነው ያደረጉት። የ survival mode ነው ትላንት። አንደኛ በጣም ጥልቅ የሆነ የተከላካይ መስመር ነበራቸው። በ deep block ነው የተጫወቱት ሲላቸው አንዳንድ ጊዜ በ medium block ይጫወቱ ነበር፣ ግን በአብዛኛው በ deep block ነው የተጫወቱት። አንድ በጣም በከፍተኛ ጥንቃቄ የኳስ ቁጥጥሩም ዩናይትድ ለምሳሌ በኳስ ቁጥጥር ለምሳሌ በመጀመሪያ አልተበለጠም፣ ግን የኳስ ቁጥጥሩም ሀሳብ በጣም conservatism ያለበት፣ ለማጥቃት የሚሆን የማጥቃትን እንቅስቃሴ ለመስራት build ለማድረግ ሳይሆን ኳሱን ከመከላከል ሀሳብ አንጻር የመያዝ ፍላጎት ነበር። እሳቸው ከዚህ በፊት አንዳንድ ጨዋታዎች ላይ እንደዚህ ያደርጋሉ። የመጀመሪያ ውድድር ዘመናቸው ለምሳሌ ባርሰሎና፣ ሊቨርፑልን፣ አርሰናልን፣ ማንቸስተር ሲቲ ምናምን ሲያሸንፉ የቡድናቸው የኳስ ቁጥጥር ድርሻ ከ40% በታች ነበር። ስለዚህ አንዳንድ ትልልቅ ጨዋታዎችን በተመለከተ እንደዚህ እንደሚያደርጉ እናውቃለን። ያኔ ግን የውድድር ዘመኑን ከሞላ ጎደል ጥሩ ስለነበር ትቀበይዋለሽ። ለዛ ጨዋታ የሚሆን መፍትሄ game plan ነው ይዘው የመጡት ይባላል። ትላንትና ለእኔ ለ survival ነው የተጫወቱት። አሁን በ organization ካየሽው በጣም የተዋጣለት organization ነበር። እንደውም አንድ የገባኝ ነገር እኔ እጠራጠር ነበር ተጫዋቾቹ በትክክል ከአሰልጣኙ ጋር ናቸው ወይ? ከአሰልጣኙ ጋር ናቸው ማለት አሰልጣኙ ያስቀመጡትን ፕላን ለመወጣት የሚሆን ፍቃደኝነት አለ ወይ፣ ከተጫዋቾቹ tactical plan ለመተግበር የሚሆን ተነሳሽነት አለው የሚል ነው። ቢያንስ በትላንትናዋ ጨዋታ ማስረጃ ብቻ ግን አሰልጣኙ ከጨዋታው አስቀድሞ ያሰቡትን ታክቲካዊ ንድፈ ሀሳብ ለመተግበር በተጫዋቾቹ በኩል ፍቃደኝነቱ ነበር። ቢያንስ በትላንትናው ጨዋታ ያ ለዩናይትድ የሚገባ አይነት performance ነው ወይ እሱ ሌላ ክርክር ነው። ግን አሰልጣኙ ለፈለጉት ነገር ይሆን ነበር። በጣም በጠባብ space ኦች ላይ በመከላከል የተዋጣላቸው ተጫዋቾችን ነው ለምሳሌ የተጠቀሙት። አሁን ማቲያስ ደሊትና ሊሳንድሮ ማርቲኔዝ ሲመጡ በተናጠል ባላቸው የመከላከል ችሎታ ብቻ እኮ አይደለም የመጡት። ዩናይትድ የበለጠ aggressive ሆኖ መጫወት የሚፈልግ ከሆነ፣ 45 46 ሜትር ወደፊት ጠጋ ብሎ ከሆነ መከላከል የሚጀምረው፣ ሰፊ space ለመከላከል የሚያስችል ፍጥነት፣ የ recovery ሩጫ አላቸው። ከኋላ build እያደረጉ ለመውጣት የሚፈልጉ ከሆነ ለዚህ የሚሆን ቴክኒካዊ ችሎታ አላቸው በሚል እንጂ በተናጠል ባላቸው የመከላከል ችሎታ ብቻ አይደለም የመጡት። ሳጥን መከላከል ከሆነ ግን የምትፈልጊው ኢቫንስ እና መጓየር ይሻላሉ። የፍጹም ቅጣት ምት ሳጥን እና ጠባብ ቦታ መከላከል ከሆነ የምትፈልጊው፣ ይሄ በ out and out defending ከሆነ ግን ማጓየር እና ትላንት የጨዋታው ኮከብ የተባለው ጆኒ ኢቫንስ ይሻላሉ። ስለዚህ ሀሳባቸው ሳጥናችንን የምንከላከለው፣ ትንንሽ space ኦችን የምንከላከለው፣ ፕሬስ አናደርግም፣ በ high defensive block አንጫወትም፣ survival mode ነው። ላለመውረድ የሚጫወት ቡድን ወይም አንድ የ cup ጨዋታ ኖሮት በደርሶ መልስ ለምሳሌ ልክ በዩሮፓ ሊግ ስትጫወቺ የ margin of error ኡ ትንሽ ስለሆነ፣ የምትሳሳቺበት error ትንሽ ስለሆነ ለዛ ተብሎ የሚደረግ አይነት በጣም ወግ ማጥበቂያ የመከላከል የነበረበት አጨዋወት ነው። ከዛ ቪላም አየና እንደገባኝ አንደኛ ያው hangover ኡ አለ። በቀደም ሚዩኒክን ካሸነፉ በኋላ የነበረ hangover አለ። ሁለተኛ ግን ማለት አካላዊ ድካሙም አለ። 30 ምናምን percent ይዘው ነው የተጫወቱት። ባየርን ብዙ አሩጧቸዋል።
ቀጥሎ ግን የሚመስለኝ okay ኤሜሪም ልክ እንደዛ አይነት አሰልጣኝ ነው። በጣም pragmatic አሰልጣኝ ናቸው። ኤሜሪም ቢሆን ብዙ risk መውሰድ የሚወዱ አሰልጣኝ አይደሉም። እና ምን አስፈራቸው ደግሞ ዩናይትድ የተጫዋቾቹ ምርጫ፣ የተከላካዮቹ ምርጫ አነሳው የበለጠ ሳጥን መከላከል ስለፈለጉ ነው። የበለጠ ጠባብ space መከላከል ስለፈለጉ ነው። ሰፊ space መከላከል የሚችሉ ተጫዋቾች የበቀደም የፖርቶ ጨዋታ ላይ ብቃታቸው ጥሩ የነበረም ባይሆን ሊሳንድሮና ማታያስ ደሊት ናቸው። Okay፣ ያንን አልፈለጉም። በጠባብ space ነው መጫወት፣ በጠባብ space መከላከል የሚችሉ ተጫዋቾችን ነው የፈለጉት። ከፊት የመረጧቸው ተጫዋቾች profile ደግሞ ለ counter የሚሆኑ ተጫዋቾች ናቸው። ሆይሉንድ እንደዛ ነው፣ ራሽፎርድ እንደዛ ነው፣ ጋርናቾ እንደዛ ነው። በማንኛውም ሁኔታ ሊሰለፉ የሚችሉ ተጫዋቾች ናቸው። ግን በተለይ ለትላንትና ጨዋታ sense ይሰጣል። ምክንያቱም አስቶን ቪላ ደፈር ብሎ ፕሬስ ማድረግ የሚፈልግ፣ ደፈር ብሎ ወደፊት ተጠግቶ የሚከላከል የተከላካይ መስመር ያለው ነው። ስለዚህ እሳቸው ምናሉ፣ ቪላ ብዙ ክፍት ቦታ መተው አይቀርም፣ እንደ ግምት ልንወስደው እንችላለን። ስለዚህ ሰፊ space ማጥቃት የሚችሉ ተጫዋቾችን ደግሞ ተጠቀሙ። ከዛ አሰልጣኝ ኡናይ ኤሜሪ ለዩናይትድ transition እንዳይጋለጡ፣ አምናም በዚሁ መንገድ ስለነበር የተሸነፉት ሁለቱንም ጨዋታዎች፣ እሳቸውም ልክ እንደ ከሞላ ጎደል እንደ ኤሪክ ቴንሃግ ሁሉ የጥንቃቄ እግር ኳስ ነው የተጫወቱት። ለዩናይትድ ፈጣን ተጫዋቾች ክፍት ቦታ ላለመስጠት፣ ክፍት ቦታ ማጥቃት የሚችሉት አሁን የጠቀስኳቸው ሶስት ተጫዋቾች፣ ምክንያቱም ብሩኖ ለነ ራሽፎርድ፣ ሆይሉንድ፣ ጋርናቾ ከጥልቅ ድንቅ ኳሶች ማቀበል ይችላል። ኤሪክሰን ያንን ማድረግ ይችላል። ኮቢ ሜኑ ያንን ማድረግ ይችላል። ግን ያንን risk መውሰድ አልፈለጉም። ስለዚህ ምንድን ነው ያደረጉት? ዩናይትድም ያንን አደረገ፣ እሳቸውም እንደዛ አደረጉ እና የመሀል ተከላካዮቹ ምርጫ እሳቸው rotation ነው አሉ። እኔ እንዴት rotation እንደሚሉ አላውቅም። ለምኑ ነው rotation? አንደኛ ወደ international break እየሄዱ ነው። ዩናይትድ ቀጥሎ ጨዋታ የለውም ለ2 ሳምንት፣ ከ15 ቀን በኋላ ነው ፕሪሚየር ሊግ የሚመለሰው። እነዚህ ትላንት የመረጧቸው ሁለቱም ተጫዋቾች ለየብሔራዊ ቡድኖቻቸው አልተመረጡም። እና አንድ ሰው ምን አለ፣ okay ምክንያትህ rotation ከሆነ ለአርጀንቲናና ለሆላንድ ስትል ነው rotate የምታደርገው ማለት ነው፣ ላሳርፍላቸው ሊሳንድሮን እና ደሊትን በሚል ነው? ሊሆን አይችልም። እሱ ለእኔ አሰልጣኙ rotation አሉ እንጂ አሰልጣኙ እውነቱን እየነገሩን አልነበረም። ከጨዋታው በፊት እንዴት ነው ሁለቱንም የቀየርካቸው? የፖርቶ ጨዋታ ላይ ጥሩ ስላልነበር ነው። አይ no rotation፣ ብዙ ጨዋታ እያደረግን አይደለ፣ ስለዚህ መቀየር ስለነበር እውነት አይደለም። በዛ መንገድ መጫወት ስለፈለጉና እውነትም በምርጫ ካየነው፣ በፕላን ካየነው እውነትም ለዛ ምርጫ የሚሆኑ ተጫዋቾችን የመረጡና ሰርቶላቸዋል። ጆኒ ኢቫንስ የጨዋታው ኮከብ ሆነ። ቪላ አንድ ኢላማውን የጠበቀ ሙከራ ብቻ ነው ያደረገው። እሱንም ከፍጹም ቅጣት ምት ሳጥን ውጪ ዩሪ ቴሌሞንስ ያደረገው ያለ ብዙ መቸገር አንድሬ ኦናና ያዳነው ሙከራ፣ እንዲያድነው የምንጠብቀው በሱ ደረጃ ያለ ግብ ጠባቂ። ስለዚህ አሰልጣኙ አስበው ከመጡት እቅድ አንጻር okay ጎል አይገባብኝም፣ ከቻልኩ በ counter attack ጎል አገባለሁ፣ ካልሆነ 0-0 ለእኔ ጥሩ ውጤት ነው ብሎ አስቦ መጣ አሰልጣኙ። ያን አስቦ የመጣውን ነገር በሚገባ መተግበር ቻለ። የመረጣቸው ተጫዋቾችም ለዛ የሚሆኑ ናቸው። ለእኔ የጨዋታው ታሪክ ይሄ ነው። ብዙ የሚነገር ነገር የለውም ጨዋታው ነው። ለአሰልጣኙ ምን ማለት ነው የሚለው ካልሆነ በስተቀር የሚያነጋግረን እንደ ጨዋታ ግን ብዙ የሚነገር፣ ብዙ ውጣ ውረድ ያለው ጨዋታ አይደለም። በእኔ አረዳድ አንድ ለ top four የሚጫወት ቡድን እና አንዱ ለ survival የሚጫወት ቡድን፣ ዩናይትድ ላለመውረድ እየተጫወተ ነው አላልኩም፣ ግን አሁን ያለበት ሁኔታ መሸነፍ ችግሬ ሊያባብሰው ይችላል ብሎ የሰጋ ቡድን ይዞት የሚገባውን አይነት ታክቲካዊ እቅድ ነው ይዘው የገቡት። ዩናይትድ ባላጋራዎች በርታ ሲሉ፣ ጠንከር ሲሉ ይሄ ችግር ባለፈው የውድድር ዘመንም ነበረበት፣ በዚህ የውድድር ዘመንም ነበረበት። አሁን ባለፉት ከደረጃ ሰንጠረዥ ወገብ በላይ ካሉ ቡድኖች ጋር ባደረጓቸው አራት ጨዋታዎች ዩናይትድ ሶስቱን ተሸንፏል። በብራይተን፣ ሊቨርፑልና ቶተንሃም ሁለቱ በሜዳው የደረሱበት መጥፎ ሽንፈቶች ናቸው። በእነዚህ ጨዋታዎች ስምንት ጎል ተቆጥሮበታል። ወይ በየጨዋታው በአማካይ ሁለት ጎል ይቆጠርበት ነው። የትላንትናውን ጨምረን ማለት ነው። አራተኛ ጨዋታው ስለሆነ አንድ ጎል ነው ያስቆጠሩ በእነዚህ ጨዋታዎች፣ 0.25 በየጨዋታው በአማካይ ማለት ነው። -7፣ -7 የጎል ልዩነት ነው ያለው። 60 ሙከራዎች ተሞክረውበታል በእያንዳንዱ ጨዋታ፣ ለአራቱ ጨዋታ ካካፈልነው 15 ሙከራ ማለት ነው። አሁን ለውሳኔ ሰጪዎቹ ይሄ ምን ማለት ነው የሚለው መታየት አለበት። በቪላ በኩል ግን በተለይ off the ball የተለመደው አይነት risk የመውሰድ ፍላጎት አልነበረም። Pressing ኡ በጣም የጥንቃቄ pressing ነው የነበረው። ቴንሃግ ለምሳሌ የዩናይትድ የአስቶን ቪላ ሁለቱ የክንፍ ተጫዋቾች በቀኝና በግራ በኩል ሊዮን ቤሊ ወደ ውስጥ እየሰበሩ invert እያደረጉ መግባት እንደሚወዱ ስለሚያውቁ አማካይ ክፍሉን crowd አድርገውታል። በአማካይ ክፍሉ 4-4-2 ነው ከኳስ ውጭ ዩናይትድ እና በ two banks of four ነው የተጫወቱት። በአራቱ አማካዮችና በአራቱ ተከላካዮች መካከል እና በግብ ጠባቂው መካከል ያለው distance በጣም ጠባብ ነው። ስለዚህ ምንም አስቶን ቪላ በቂ አደገኛ የጎል እድሎችም xG ብቻ ሳይሆን xT ደግሞ ይባላል፣ expected threat የሚባል የሚጠበቅ አደጋ፣ በሱም ቪላ በጣም ደካማ ነበር። ግን አሰልጣኝ ኤሜሪም ቢሆኑ ያን ያህል ብዙ risk የሚወስዱ አሰልጣኝ አይደሉም። እሳቸውም እንደዛ አንዳንዴ bold ይሆናሉ፣ ግን ብዙ ጊዜ መጠንቀቅ የሚፈልጉ አሰልጣኝ pragmatic ናቸው እሳቸው። በዚህ መንገድ ጨዋታው ምንም ጎል ሳይቆጠርበት፣ ግብ ጠባቂዎች ያን ያህል ብዙ ስራ ሳይበዛባቸው ጨዋታው ተጠናቋል። እዛው ነጥብ ላይ ነው ያለነው። አሁን ግልጽ አይደለም ነገሩ ምን እንደሚወስነው። ስብሰባ አላቸው ለንደንና ማንቸስተርም ላይ ተብሏል፣ በሁለቱም ከተሞች። እንዲያውም ጆኤል ግሌዘር ሳይቀር የሚገኙበት ከዩናይትድ ስቴትስ መጥተው የሚሳተፉበት ስብሰባ ነው። ስብሰባው ይደረጋል፣ ወርሃዊ ስብሰባ ነው። ግን የአሰልጣኙ እጣ ፈንታ ላይ የሚወሰን ስብሰባ ነው ወይ፣ በዩናይትድ ይቆያሉ አይቆዩም የሚለው የሚወሰንበት ነው ወይ የሚለው ጉዳይን በተመለከተ ምንም የወጣ መረጃ አልሰማንም። ዩናይትድ አሁን ካለበት ሁኔታ አንጻር የኤሪክ ቴን ሀግና የቡድናቸው ጉዳይ ውይይት እንዲሆን እንጠብቃለን። ባህሪያዊ ነው። በክለቡ የፕሪሚየር ሊግ ታሪክ ካለፈው የውድድር ዘመን የከፋ ጅማሬ ነው ያደረጉት። ግን በቀደም አንድ ፕሮግራም እየሰራ በዩናይትድ ሰዎች በኩል አንድ ከእነሱ ወጥቷል ብዬ የማስበው ግን በስካይ ስፖርትስ አንድ ሜሊሳ ሬዲ የምትባል ደቡብ አፍሪካ አለች። በፊት ላይ ኢንዲፔንደንት ሰራ ነበር፣ አሁን ለስካይ ትሰራለች እና አንዳንድ exclusive fact ኦች ሰጠች። በዩናይትድ ሰዎች በኩል ቶሎ ውጤቱ መቀልበስ መሻሻል አለበት። ከቶተንሃም ጨዋታ በኋላ ያለ ነው የተሰጠ መረጃ ነው። ግን አሰልጣኙ እንዳይሳካላቸው ምክንያት የሆኑ ችግሮች፣ mitigating factors የሚሏቸው አሉ። ምሳሌ ያው okay ተጫዋቾች አመጡ አሰልጣኙ። አንደኛ ሁሉም ከ26 ዓመት በታች ናቸው፣ ወጣቶች ሊባሉ የሚችሉ ናቸው። አንዳንዶቹ ደግሞ ከ20 ዓመት በታች እንደ ሌኒ ዮሮ። Okay፣ እነዚህ ተጫዋቾች መጡ። ኡጋርቴ በመጨረሻው ቀን ነው የፈረመው። ከግንቦት በኋላ ምንም የክለብ ጨዋታ አላደረገም። ልክ ነው፣ ኮፓ አሜሪካ ተሳትፏል፣ ግን የክለብ እግር ኳስ ጨዋታ አላደረገም። የውድድር ዘመን ሁለተኛው አጋማሽም የፔዤ bench ላይ የነበረ ነው። ስለዚህ እንግሊዝን ሊግ እንዲላመድ፣ የዩናይትድን አጨዋወት እንዲላመድ ሰፊ ጊዜ ይፈልጋል። በፊት እንዲያውም ከውጭ ሀገር ከፈረንሳይ ከጀርመን ሊግ የሚመጣ ተጫዋች 6 ወር ያስፈልገዋል ይባል ነበር እስኪላመድ ድረስ። ሆይሉንድ እንደዚህ አይነት ጊዜ ወስዶበት ነበር ባለፈው የውድድር ዘመን። የመጀመሪያው የእሱ የውድድር ዘመን አጋማሽ የሁለተኛው አጋማሽ ተብሎ ሊከፈል ይችላል። ስለዚህ ለኡጋርቴ ይሄም ይሰራል። ማታያስ ደሊትና ኑሳየር ማዝራዊ ዩናይትድ አርብ ማታ ከፉልሃም ጋር ሊጫወት ሰኞ ወይ ማክሰኞ ወይ ሮብ ነው ዝውውራቸው የተጠናቀቀው። በመጨረሻው ሊጉ በሚጀምርበት ሳምንት የመጡ ተጫዋቾች ናቸው። ጆሹዋ ዚርክዜ ከቦሎኛ ይዞት የመጣው ጉዳት ነበረበት። በአውሮፓ ዋንጫው ምክንያት እስከ ግማሽ ፍጻሜ ድረስ በቆየው የኔዘርላንድስ ቡድን ውስጥ ስለነበር እሱም ወደ ዩናይትድ ስቴትስ በሄደው የማንቸስተር ዩናይትድ የ pre-season tour ውስጥ አልተካተተም። ሌኒ ዮሮ አንድም ደቂቃ አልተጫወተም። እነዚህ ናቸው አምስቱ ፈራሚዎች። የኢኒዮስ አስተሳሰብ የሚመስለው የ200 ሚሊዮን ፓውንድ ኢንቨስትመንት ፈቅደናል ለዩናይትድ፣ እነዚህን ተጫዋቾች አምጥተዋል። ግን እነዚህ ተጫዋቾች ደግሞ ለ evaluation ይመቻሉ። አሁን አንዳንዶቹ ለምሳሌ ወጥተው አይሆንም በቃ ዚርክዜ የሚሆን ተጫዋች አይደለም ለዩናይትድ ብለው የወሰኑ አሉ። ገና ከሆኑ አሁን ትላንት ማታ እንኳን ቲም ሼርውድ ሲል ሰምቼዋለሁ። በፍጹም የዩናይትድ ተጫዋች አይደለም አለ። እኔ ይሄ መቸኮል ይመስለኛል። ወደ ዩናይትድ ባይሄድ ኖሮ ወይ ወደ አርሰናል ይመጣ ነበር፣ ወይ ወደ ዩቬንቱስ ይሄድ ነበር፣ ወይ ወደ ኤሲ ሚላን ይሄድ ነበር። አርሰናል እኮ ጥር ላይ ሊያስፈርመው ይፈልጋል የሚል ዘገባን እኮ ቴሌግራፍ ይዞ ወጥቶ ነበር። ቴሌግራፍ በንጽጽር credible የሚባል፣ ሳም ዲን የሚባል ያውም ለአርሰናል በጣም ቅርብ ነው ተብሎ የሚታሰብ ጋዜጠኛ ነው የዘገበው። ትልልቅ ክለቦች ሲከታተሉት የነበረ ተጫዋች ነው። አሁን ተበይኗል። እሱን በተመለከተ እኔ እንዲህ አይነት ችኮላ ብዙ አይገባኝም እና በኢኒዮስ በኩል አይ እነዚህ ዝውውሮች ሰርተዋል አልሰሩም ብሎ ለማለት ገና ነው። አንደኛ ወጣቶች ናቸው፣ ሁለተኛ በየትኛው evaluation፣ በስንት ጨዋታ፣ መቼ ነው የመጡት? አንዳንዶቹ ጭራሽ አልተጫወቱም። ለምሳሌ በሌኒ ዮሮ ሊገመገሙ ነው ወይ? ለምሳሌ ሰውየው ምንም ደቂቃ ባልተጫወቱ እዛው ቡድን ውስጥም ያሉት እንደ ሆይሉንድ አይነቶቹም ተጫዋቾች ገና አሁን ነው ከጉዳት የተመለሰው። I think ትላንትና ለመጀመሪያ ጊዜ ነው የፕሪሚየር ሊግ ጨዋታ የጀመረው፣ የሊግ ጨዋታ የጀመረው። እንዲህ አይነት ዘገባ ወጥቶ ነበር ባለፈው ሳምንት። ስለዚህ ከዚህ በፊት እሳቸውን የጠበቃቸው ለምሳሌ የማንቸስተር ዩናይትድ ሽያጭን በተመለከተ ረጅም ጊዜ ወስዷል። በጣም የቡድኑን መረጋጋት የረበሸ ነው። ቀጥሎ የካታሮቹ ሰዎች ናቸው ወይስ እኚህ እንግሊዛዊ ባለጠጋ ናቸው ዩናይትድን የሚገዙት የሚለው ጉዳይ የታወቀ ሚዲያ ላይ የነበረ አጀንዳ ነው። ያ takeover ደግሞ የአሰልጣኙንም የተጫዋቾቹንም የክለቡንም አቅጣጫ በተመለከተ ትልቅ ተጽዕኖ ሊኖረው የሚችል takeover ነው እና አሁን አለቀ በቃ በዚህ ሳምንት ሊያልቅ ነው ከተባለ በኋላ እንደገና ተፋረሱ፣ እንደገና ሁለተኛ ዙር እንትን አሉ።
Bid አደረጉ፣ ሶስተኛ ዙር bid እየተባለ ብዙ ጊዜ ቆይቷል። የ takeover ኡ መዘግየት፣ takeover የለም ዩናይትድ ውስጥ፣ ግሌዘር ነው፣ ግሌዘሮች ናቸው የማንቸስተር ዩናይትድ ባለቤቶች ወይም አብላጫ ባለድርሻዎች። So ያ ጊዜ ወስዷል። ከሜዳ ውጪ የግሪንውድ ጉዳይ ወይም የጄደን ሳንቾ ጉዳይ ወይ የአንቶኒ ጉዳይ የምን ጉዳይ ደግሞ ሌሎች distraction ኖች ነበሩ። ጉዳትም ነበር፣ 66 ጉዳት ነበረበት ማንቸስተር ዩናይትድ። እነዚህ mitigating factors ናቸው ብለው ያሰቡ ይመስላል። ይሄንን ነው ባለፈው የዘገበችው እና በእርግጠኝነት እሷ ከኪሷ ወይ ከሰማይ ደመና ዘግና የጻፈችው አይመስለኝም። ስካይ credible media ስለሆነ በኢኒዮስ በኩል ምንድነው የታሰበ ያለው የሚለውን በተመለከተ ይሄን መሰለኝ ሊባል ይችል የነበረው እንጂ ትላንትናው ጨዋታ ብዙ የሚያነጋግራል። ለ survival ነው የተጫወቱት። ለ survival ተጫውተው ተሳክቶላቸው። ለእኔ ለምሳሌ መቼም አሰልጣኝ ይሰናበት አይደለም፣ ብዙ ጊዜ ብያለሁ እንደዚህ የሆነ ሰው ስራውን ይጣ አትይም መቼስ። ግን እንደ አያክስ ውስጥ እንዳያቸው አሰልጣኝ አያክስ ውስጥ በወቅቱ በእኔ እምነትም በተለይ በነዛ ሁለት ሶስት season ኖች ከ2018 እስከ 2021 ምናምን ባለው ጊዜ በእኔ አስተሳሰብ በአውሮፓ በጣም ማደንቀው አሰልጣኝ ኤሪክ ቴን ሃግ ነው የነበሩት። ግን በአያክስ ውስጥ የነበሩትን ቡድን ሽታ አናይም። እዚህ የመጡበት ምክንያት እንደ ሞሪኞ እንዲጫወቱ አለ። ትላንትና ደንበኛ ሞሪኞ ያጫወት ነው የተጫወቱት፣ ወይም ሶልሻ አንዳንድ ጊዜ ትልልቅ game ኦች ላይ እንደነበረው setup አይነት። ለዛ ከሆነ ሞሪኞ ማቆየት ወይም ሶልሻን ማቆየት ይሻል ነበር። ሲጀመርም እኔ የመጀመሪያው season ም ላይ የነበረኝ concern እሱ ነው። አያክስን አይመስልም በጭራሽ። ከዛ እሳቸው የነበራቸው ክርክር አይ እንደ አያክስ መቼም አልጫወትም አሉ። አምና ለቪያ ፕሌይ በሰጡት አንድ ቃለ ምልልስ ላይ እንደ አያክስ መቼም አልጫወትም። Okay፣ ምንም ችግር የለውም። እንደ አያክስ መጫወት ግዴታ አይደለም። ለምን የሰጡት ምክንያት እንደ አያክስ ለመጫወት የሚያስችል የተጫዋቾች ስብስብ የለኝም። Okay፣ 10 ምናምን ተጫዋች ከገዙስ በኋላ ትንሽ እንዴት አያክስን አይመስልም? ምክንያቱም ቢረባም ባይረባም ቶተንሃም የራሱ style አለው። ወይም ዋና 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 የምታያቸው ቡድኖች በሙሉ defined የሆነ style አላቸው። ይሄ በዩናይትድ በኩል ደግሞ በቃ ይሄ ነው ዩናይትድ መጫወት የሚፈልግበት መንገድ ተብሎ ሊገለጽ አይችልም። 52% ነው የማንቸስተር ዩናይትድ የእሳቸው የ2 አመት ከምናምን የማንቸስተር ዩናይትድ አሰልጣኝነት ዘመን አማካይ የኳስ ቁጥጥር ድርሻ። ይሄ ስለ ዩናይትድ የሚነገር figure ነው። እንዲያውም አንድ ቦታ ሳይ ኦፕታ አይ ለንጽጽር ብራይተን እሳቸው ወደ ዩናይትድ ሲመጡ ሶስት የተለያዩ አሰልጣኞች ነበሩት። ፖተር ነበሩ መጀመሪያ፣ ዲዜርቢ፣ አሁን ፋቢያን ኸርዝለር። 60% ነው የብራይተን አማካይ ኳስ ቁጥጥር ድርሻ። እና ይሄው ችግር በዚህ ውድድር ዘመንም ተቀርፏል ለማለት አይቻልም። በቂ ጨዋታ አይቆጣጠርም፣ በቂ የማጥቃት ጥንካሬ የለውም። በዚህ ውድድር ዘመን የታየው በሰባት ጨዋታዎች አምስት ጎል ማስቆጠር ምሳ አዲስ ችግር አይደለም። ባለፈው የውድድር ዘመን ለምሳሌ ማንቸስተር ዩናይትድ 57 ጎል ነው ያስቆጠረው። ከዛ በፊት በነበረው የውድድር ዘመን 58 ጎል ነው ያስቆጠረው። እነዚህ በሁለቱም season ኖች ከ60 በላይ ከ60 በታች ጎሎች ያስቆጠሩባቸው ናቸው። የእኔ ክርክር ይሄኛው season በተመለከተ የ sample size ኡ ትንሽ ነው። ሰባት ጨዋታ ነው፣ ትንሽ ነው። ሌሎች ምክንያቶች አሉ፣ ቅድም የጠቀስናቸው ምክንያቶች። አይ ሰፋ እናድርገው፣ ያለፈውን 20 ጨዋታ ብትወስጂ ዩናይትድ 24 ነጥብ መሰለኝ ያገኙ ባለፈው 20 ጨዋታ፣ በየጨዋታው የአንድ ነጥብ performance ማለት ነው። አሁን ባለው መንገድ ለምሳሌ ይህን season በጀመሩበት መንገድ የሚጨርሱ ከሆነ 43 ነጥብ ይዘው ነው የሚጨርሱት። 43 ነጥብ ደግሞ ላለመውረድ የሚጫወት ቡድን ሲተርፍ መጨረሻ ላይ ተረፍኩ ሲል የሚያስመዘግበው የነጥብ ድምር አካባቢ ነው። 40 ነች magic number የሚሏት። ስለዚህ አሁን በሚሄዱበት መንገድ የሚቀጥሉ ከሆነ ይቀጥላሉ ብያ የግድ ይሻሻላሉ። 14ተኛ ሆኖ አይጨርሱ መቼስ። ግን አሁን በሚሄዱበት መንገድ ካየነው ግን የወራጅ ላለመውረድ የሚጫወት ቡድን ከደረጃ አሁን ያሉበት ስፍራ ትክክል ነው ነው 14ተኛ የሆነ anomaly ምናምን አይደለም። የሆነ መአት የጎል እድል ፈጥረው ነው። ለምሳሌ እሳቸው xG ውን ይውልኝ ቀደም እያነሳው ነበር። የ xG underperformance አላቸው ማለት አጥቂዎቻቸው ከዛ ካገኙት የጎል እድል የተሻለ ቢያስቆጥሩ ኖሮ ዩናይትድ 11.2 ይላል አንድ ቦታ ሳይ፣ 11.2 ጎሎች ማስቆጠር ነበረባቸው። ከ11 በላይ ጎል ማስቆጠር ነበረባቸው። በቀደም አንስተውታል ይሄንን። አይ ግን selective ይሆናሉ፣ ለእሳቸው የሚጠቅማቸውን underlying number ብቻ ነው የሚነግሩን። ዩናይትድ አሁን የተቆጠረበት ጎል 8 ነው፣ ግን expected goals against የሚለውን ደግሞ ዩናይትድ ላይ ምን ያህል ጎል ሊቆጠር ይችል ነበር ደግሞ የሚለውም ደግሞ ከወሰድን 13 ጎል ሊቆጠርበት ይችል ነበር ማለት ነው። ስለዚህ ሁለቱንም ነው የሚነግረን፣ እሳቸው የፈለጉትን ብቻ ሳይሆን ጠቅላላውን ነገር ደግሞ ካየን ዩናይትድ በእሳቸው አይ underlying numbers ን እዩ ብላችሁ ግርድፍ ቁጥሮችን ፊት ለፊት ያሉ top line numbers ብቻ አይደለም፣ ጎል ማስቆጠር የጀመርን ጊዜ ችግሩ ይፈታል። ለምሳሌ በስምንት ጨዋታ በሰባት ጨዋታ አራተኛ clean sheet አሉ አይደለም ወይ? ሳውዝሃምፕተን እኮ የፍጹም ቅጣት ምት ስቷል። እዛ ጨዋታ ላይ የፍጹም ቅጣት ምት ስቷል። ወይም ጨዋታው 0-0 በነበረበት ጊዜ ፉልሃም የ2-1 የመልሶ ማጥቃት አጋጣሚ ነበረው። ለምሳሌ አሌክስ ኢዎቢ እና አንድሪያስ ፔሬራ ከአንድ የማንቸስተር ዩናይትድ የመሀል ተከላካይ ጋር 2-1 ነበሩ። ጨዋታው ሊያልቅ 20 ደቂቃ ሲቀር easily ጎል ሊሆን ይችል ነበር። ስለዚህ እያንዳንዱን ጨዋታ እንደገና revisit ማድረግ ይጠይቀናል ማለት። ወይም ኤቤሬቺ ኤዜ ከክሪስታል ፓላስ፣ ከፓላስ ብዙ የጎል እድል ባይፈጥርም የኦናና ምናልባት በዚህ የውድድር ዘመን ካየናቸው ግብ ጠባቂ ከመለሳቸው ሙከራዎች መካከል አንደኛው፣ ከምርጦቹ አንደኛውን ያየንበት ቅጽበት ነበረው። ራሱም ነጻ እድል አግኝቶ ነበር የመጀመሪያ አጋማሽ ላይ። ፓላስ ደካማ ቡድን ነው፣ አንድም game አላሸነፍም በዚህ season እና እነዛ ጨዋታዎች clean sheet ምናምን ሲሉን የቪላ ፓርኩ ጨዋታ የትላንትናው ጨዋታ ካልሆነ በስተቀር ሌሎቹ ቡድኖች ጎል ሊያስቆጥሩባቸው የሚችሉባቸውን እድሎች ፈጥረው ነበር። ስለዚህ ነገሩ በጣም ሰፋ ያለ ነው። አሁን ቅድም እያልኩ ነበር፣ ዩናይትድ ባለፉት 20 ጨዋታዎች 24 ነጥብ ነው ያገኘው። ስለዚህ sample size ኡ ለኢኒዮስ ሰፋ ማድረግ ይቻል ይሆናል። ይሄ ግን ከፉልሃም በ5 ነጥብ ያነሰ ነው። ባለፉት 20 ጨዋታዎች ፉልሃም 29 ነጥብ ነው የነበረው። ከአርሰናል ካየነው ግን በ27 ነጥብ ያነሰ ነው። አርሰናል በነዛ 20 ጨዋታዎች 51 ነጥብ ስለሆነ ያለው። ግን ኢኒዮስ ምን ይወስናል አይታወቅም። ምንም ውሳኔ ቢወስኑ ግን በቂ ማስረጃ አላቸው። በተለይ ለማሰናበት ከወሰኑ sample size በጣም ብዙ sample size አለ። ከቫን ኒስተልሮይ ጋር የገቡት ሰጥ አገባን በተመለከተ ግን አሁን ማወቅ አልችልም። አንዳንድ ሰዎች አይ normal ነው አሉ። Normal አይመስልም አይደል? ትላንት ሲነጋገሩ በጣም ስሜት ያለው ይመስላል። የሆነ ነገር ይሉታል እሳቸው፣ የሆነ ነገር ይላቸዋል መልሶ። ሬኔ ሀከ ጠጋ ብለው ነገሩን ይሰማሉ። ሌላኛው ምክትል ከተሰናበቱ በቀደም ይሄ የድሮውን ቂም አልረሳም ማለት ነው ሲባል ነበረ። ማርቲን ኪዮን ቶክ ስፖርት ላይ ቀርቦ እኔ ግን ሳየው አለ፣ አይዋደዱም አይደለ ሩድ ቫን ኒስተልሮይና ማርቲን ኪዮን፣ እያገዛቸው አይመስለኝም ማለት እያገዛቸው አይመስለኝም። ምክንያቱም አሰልጣኝነቱ ወደ እሱ ሊመጣ እንደሚችል ያውቃል። አሁን ይህ ዝም ብሎ hypothetical ነገር ነው። እያገዛቸው ማለት ቫን ኒስተልሮይ የራሱ integrity ያለው ሰው ነው አይመስለኝም። እኔ ሆን ብሎ የሆነ ሴራ ምናምን ነገር አይመስለኝም። ግን ትላንትና እና ሌሎችም የእንግሊዝ ሚዲያዎች የሆነ air ያደረጉት እንትን አለ በሁለቱ መሀል። ብዙ አንዱ ጥርጣሬ የነበረው የእሳቸው ነው ወይስ የኢኒዮስ ፍላጎት ነው ሩድ ቫን ኒስተልሮይ? አሁን አንዳንዴ ምን ያደርጋሉ መሰለሽ? ለምሳሌ ታስታውሻለሽ፣ ባለፈው ጥር በቦሩሲያ ዶርትሙንድ የ coaching staff ለውጥ ተደርጎ ነበር። ኤዲን ቴርዚች አደጋ ውስጥ ገቡ። ዶርትሙንድ ጨክኖ ሊያሰናበታቸው አልፈለገም፣ ግን ስልጣናቸውን ቀነሰው በጣም። ኑሪ ሻሂን አሁን አሰልጣኝ የሆነውንና ስቬን ነው ላርስ ቤንደር መጣ። ሁለት አዳዲስ ረዳቶች አመጡላቸው። የእሳቸው ጥያቄ አልነበርም፣ የዶርትሙንድ ውሳኔ ነበር እና በነዛ ለውጦች እስከ ቻምፒየንስ ሊግ ፍጻሜ ሄደ። ግን የማይቀረው ነገር ሆነ። ቴርዚች ከዶርትሙንድ ኃላፊነት ተነሱ። እንደዛ ነው ወይ የቫን ኒስተልሮይ አመጣጥ የኢኒዮስ ውሳኔ ነው የእሳቸው ውሳኔ ነው የሚለው ጉዳይ እስካሁን ድረስ አይታወቅም ልበለው። ምክንያቱም ከሩድ ቫን ኒስተልሮይ ጋር ቫን ፐርሲን ማምጣት ይፈልጉ ነበር ይባል ነበር። ለምሳሌ የሆነ ጊዜ ከቫን ፐርሲ ጋር አብረው ሰርተው አያውቁም። እንዲያውም ከቫን ኒስተልሮይ ጋር ትውውቅም የላቸውም። የአንድ ሀገር ሰዎች ከመሆናቸው ውጭ ያን ያህል ግላዊ ትውውቅ የላቸውም የሚሉ አሉ። ስለዚህ የኢኒዮስ ውሳኔ ሳይሆን አይቀርም ተባለ። ግን መጨረሻ ላይ የሰማነው የራሳቸው pick ነው። አንደኛ ሆላንዳዊ ነው፣ ሁለተኛ ዩናይትድ legend ነው የነበረው፣ environment ኡን ያውቀዋል። ሁለተኛ ቤኒ ማካርቲ ለቋል። ብዙ ጠቃሚ ተጫዋች እንደነበር ሰሞኑን ቃለ ምልልስ እየሰጠ እያየነው ነው። አንዳንድ ጉዳዮችን በተመለከተ ለምሳሌ ሳንቾን የ communication ችግር ነው እንጂ በጣም ጥሩ ልጅ ነው፣ በጣም ጥሩ ልጅ ነው አለ። እሳቸውን በተመለከተ ይመስላል አንዳንዱ አስተያየት። ስለ ራሽፎርድም ስለ ሌሎችም ተጫዋቾች እንደዚሁ እየተናገረ ነበር። እሱ ለቀቀ። ስለዚህ ዩናይትድ አዳዲስ አሰልጣኞች ማምጣቱ ግድ ነበር። የእሳቸው ውሳኔ ነው የሚሉት። ግን እሳቸውን ካሰናበተ እሱን መቅጠር ለጊዜያዊ አሰልጣኝነት ካልሆነ በስተቀር ገበያው ላይ ብዙ አስተማማኝ አማራጭ ያለ አይመስልም። ማክስ አሌግሪ ተብሎ ፈርጉሰን ይፈልጋሉ ማክሲሚሊያኖ አሌግሪን ማምጣት ይባላል። ግን ፈርጉሰን ለመጨረሻ ጊዜ አሰልጣኝ በራሳቸው ጊዜ pick ያደረጉ ጊዜ አልሰራም። ዴቪድ ሞይስ የእሳቸው ተመራጭ ነበሩ። የዴቪድ ሞይስ አባት ደግሞ ፈርጉሰን ልጅ እያሉ የፈርጉሰን አሰልጣኝ ነበሩ። እዚህ ያ አይነት Heritage ን የማስቀጠል ፍላጎት አልሰራም። አሌግሪም ለእኔ ለዚህ modern ዘመን፣ ለዚህኛው ዘመን እግር ኳስ የሚሆኑ አሰልጣኝ መሆናቸውንም እርግጠኛ ከጣሊያን ውጭም ሰርተው አያውቁም። ለነገሩ ሳውዝጌት እሱ ተመራጭ አይመስለኝም። በተለይ ደግሞ የሚቀርብበት specific ትችት የ in-game management ችግር አለበት። በጣም በብዙ ነገር ጥሩ አሰልጣኝ ነው፣ ግን tactically inept ነው፣ የተሟላ አይደለም ነው። ግራሃም ፖተር ከቼልሲ ስንብት በኋላ stock ኣቸው ወርዷል። አሁን ያሉት አማራጮች ለጊዜው እነዚህ ናቸው። ዚዳን የሚታሰብ አይደለም፣ ወደ እንግሊዝ መጥቶ መስራት የሚፈልግም አይመስልም ዚዳን። ገበያው ላይ ያሉ ቱኸል ተፋርሰዋል ባለፈው ክረምት። ምን ተለውጦ ተመልሶ ይመጣሉ አላውቅም። ምክንያቱም ከጥቂት ወራት በፊት ያለያዩቸው ነጥቦች በወራት ውስጥ ሊፈቱ ይችላሉ፣ አይታወቅም። ግን በእርግጠኝነት ያልተግባቡባቸው ነጥቦች ነበሩ። በተለይ የዝውውር ጉዳዩን የመወሰን power ይፈልጉ ስለነበር፣ ስለዚህ ነገሩ በጣም ግልጽ አልመሰለኝም። አሁን እንደምናየው የቪላ ጨዋታ ላይ ደግሞ አቻ ሲለያዩ እንደ መሸነፍ ቀላል አይመስለኝም ውሳኔውን መወሰን። ያለፈው ዓመት የእሳቸውን በዩናይትድ የመቆየት ጉዳይ የወሰነው የኤፍኤ ካፕ final ስለሆነ፣ ስለዚህ እየተከራከርንበት እንቆያለን ማለት ነው። ጋሪ ኔቪል ትላንት ሰምተሽ እንደሆነ አሜሪካ ነበር መሰለኝ፣ ለኤንቢሲ ስካይ አነጋግሮት ነበር። የስካይ ሰው ነው። ምናልባት አንድ international break፣ November ላይ ደግሞ international break አለ እና እስከዛ የሚያቆያቸው ይመስለኛል። ምክንያቱም የሆነ አይነት ለአንድ ፕላን የመጫወት ነገር አይተናል ዛሬ። ስለዚህ ከዚህ ጨዋታ በኋላ ደግሞ የሚያሰናብቷቸው አይመስለኝም ብሏል። እና ይሄ ሁሉ የተለያየ አስተያየት የሚሰጠው ነገሩ ቀላል ስላልሆነ ይመስለኛል።